አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱመያ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላሂ። ለዚህ YouTube channel አዲስ ለሆናችሁ subscribe የምትለዋን በመጫን እና የደወሏን ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ሀያቱ ሶሃባ ሶፊያ ቢንት አብዱል ሙጠሊብ ረዲየላሁ ዐንሃን ታሪክ ይዤላችሁ ቀርቤያለሁ። አብራችሁ ይቆዩ። ሶፊያ ኢስላምን ከጥቃት ለማዳን አንድ የአላህ ጠላት በመግደል የመጀመሪያዋ ሙስሊም ሴት ነች። የነቢዩ ሰለላሁ ዐለይሂ ወሰለም አያት የሆኑት አብዱል ሙጠሊብ ልጅ የሆነችው ሶፊያ ረዲየላሁ ዐንሃ ከተከበሩት የነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎች አንዷ ነበረች። ሶፊያ ረዲየላሁ ዐንሃ የነቢዩ ሰለላሁ ዐለይሂ ወሰለም አክስት ነበረች። ታላቁ ሶሃባና የነቢዩ አጎት ሐምዛ ረዲየላሁ ዐንሁ የእናትና የአባቷ ልጅ ወንድሟ ነበር። ክብርት ሶፊያ ረዲየላሁ ዐንሃ ሐሪስ ኢብን ሀርብ ከተባለው ሰው ጋር ጋብቻ መስርታ አንድ ወንድ ልጅ ወልዳ ነበር። ሐሪስ ከጥቂት ጊዜያት በኋላ ሕይወቱ በማለፍ አንድ የኸዲጀተል ኩብራ ረዲየላሁ ዐንሁ ወንድም የሆነውና አዋም ኢብን ኹወይሊድ የተባለውን ሰው አገባች። ከእርሱም ዙበይር የተባለ ወንድ ልጅ ወለደች። ዙበይር ገና ወጣት ሳለ አባቱ አዋም ከዚህ ዓለም በሞት ተለየው። ሶፊያ ረዲየላሁ ዐንሃ ገና ወጣት ብትሆንም ከእርሱ በኋላ ሌላ ባል ሳታገባ ዕድሜዋን ሙሉ ጨረሰች። ክብርት ሶፊያ ረዲየላሁ ዐንሃ ልጇ ዙበይርን በጥሩ ሁኔታ ነበር ያሳደገችው። ጀግናና ፍርሃት የለሽ ወታደር እንዲሆንላት ከማሰቧ የተነሳ አዘውትራ ከባድ ስራ እንዲሰራ ከባድ ቅጣትም ትጥልበት ነበር። አንድ ወቅት አጎቱ ነውፈል ድብደባዋ በጣም ስላስፈራው እስኪሞት ድረስ ልትደበድቢው ትከጅያለሽን ሲል በቁጣ ጠየቃት። ልጁን ከመደብደብ ይከለክሏት ዘንድ የጎሳዋ አባል መጠየቁ አልቀረም። ክብርት ሶፊያ ረዲየላሁ ዐንሃ ልጇን እንደምትደበድበው ሰዎች ሁሉ መስማታቸውን እንደተረዳች ከዚያም ጋር የተያያዘ ፍላጎቷን ልትገልጽላቸው በማሰብ እንዲህ ስትል ተናግራለች። ማንም ቢሆን ልጄ ዙበይርን የምደበድበው ከመጥፎ ዝንባሌ ተነስታ ነው ብሎ ካሰበ እጅግ ተሳስቷል። ልጄን የምቀጣው ብልህና ጀግና እንዲሁም በአውደ ግንባር የጠላት ኃይል የሚሰባብር ብሎም የጦር ምርኮ ገኒማ የሚያገኝ ቆራጥ እንዲሆንልኝ በማሰብ ነው አለች። ሐፊዝ ኢብን ሀጀር አስቀላኒ ኢሷባህ በተሰኘ መጽሐፋቸው እንዲያሰፈሩት በአንድ ወቅት ዙበይር ረዲየላሁ ዐንሁ ገና ወጣት ሳለ አንድ በጥንካሬ ከሚታወቅ ሰው ጋር ድብድብ ገጠመ። በድብድቡም ዙበይር የሰውየውን እጅ ስለሰበረው ሰዎች ወደ ክብርት ሶፊያ ረዲየላሁ ዐንሃ ዘንድ በመሄድ ወቀሳ ሰነዘሩ። የእርሷን መልስ ለመሆኑ ዙበይር በምን ሁኔታ አገኛችሁት? በጀግንነት ወይንስ በፍርሃት የሚል ጥያቄ ነበር ያቀረበችው። ከዚህም ሁኔታ ለልጇ ያደረገችው የአስተዳደግ ክትትል ቆራጥና ጀግና ለመሆኑ እንዳስቻለው እንገነዘባለን። ኃያሉ አላህ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለነቢይነት መርጦ በመላኩ የኢስላምን ትምህርት ማስተማር ጀመሩ። ነቢዩ ሰለላሁ ዐለይሂ ወሰለም ማስተማር በጀመሩ የመጀመሪያዎቹ ዓመታት ክብርት ሶፊያ ረዲየላሁ ዐንሃ እና ልጇ ዙበይር ረዲየላሁ ዐንሁ ኢስላምን በመቀበል የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ለመሆን በቁ። ክብርት ሶፊያ ረዲየላሁ ዐንሃ በችሎታዋ የኢስላምን እንቅስቃሴ መዘወር ከጀመሩት የመጀመሪያዎቹ ሰሃባዎች አንዷ እንደነበረች ይታወቃል። ዙበይር ረዲየላሁ ዐንሁ ለኢስላም ነቢይ ሰለላሁ ዐለይሂ ወሰለም ታላቅ አድናቆትና ፍቅር ነበረው። ገና በ15 ዓመቱ ወጣት ሳለ የኢስላም ጠላቶች ነቢዩን ሰለላሁ ዐለይሂ ወሰለም በሕይወት ይዘዋል ወይንም ገለዋል የሚል ጭምጭምታ በመስማቱ አእምሮ እረፍት ያጣል። ጎራዴውን መዞ በቀጥታ ወደ ነቢዩ መኖሪያ ቤት አመራ። በዚያም ነቢዩን በመልካም ሁኔታ አገኛቸው። አገር አማን መሆኑን ሲገነዘብ ጭንቀቱ ለቀቀውና ፊቱ በደስታ ፈካ። ነቢዩ ጎራዴው ካስገባው መዞ ባዩት ጊዜ ምን ገጠመህ ዙበይር ሲሉ ጠየቁት። እርሱም ነቢዩ ሆይ ቤተሰቦቼ ለእርስዎ ፊዳ ይሁኑ፣ የኢስላም ጠላቶች እርስዎን ገለዋል ወይንም ማርከዋል የሚል ጭምጭምታ ስለሰማሁ እውነቱን ለማረጋገጥ ወደዚህ መጣሁ አላቸው። ነቢዩም ፈገግ በማለት እንዲህ ሲሉ ጠየቁት፣ ነገሩ እውነት ቢሆን ኖሮ ምን ታደርግ ነበር? እርሱም በልበ ሙሉነት የአላህ መልእክተኛ ሆይ፣ ከመካ ሰዎች ጋር እስክወድቅ ድረስ እፋለም ነበር ሲል መለሰ። ነቢዩ ሰለላሁ ዐለይሂ ወሰለም መካን በመተው ወደ መዲና ሂጅራ ስደት ባደረጉበት ወቅት ዙበይር ረዲየላሁ አንሁ ለንግድ ጉዳይ ወደ ሶሪያ ሻም ተጉዞ ነበር። ከጉዞ በሚመለስበት ጊዜም በመንገድ ላይ ነቢዩንና ሰይዱን አቡበክር ስዲቅ ረዲየላሁ አንሁ አገኛቸው። በሁኔታው እጅግ ተደስቶም ለሁለቱ ታላላቅ እንግዶች ነጫጭ ጀለብያ፣ የአረብ ቀሚስ ስጦታ አቀረበ። እነርሱም የተሰጣቸውን ስጦታ በመልበስ ጉዟቸውን ወደ መዲና አቀኑ። እርሱም ወደ መካ ጉዞውን ቀጠለ። ዙበይር ረዲየላሁ አንሁ ከንግድ ጉዞው መልስ ለጥቂት ቀናት በመካ ከተቀመጠ በኋላ ከእናቱ ከሶፊያ ረዲየላሁ አንሃ እና የታላቁ አቡበክር ረዲየላሁ አንሁ ልጅ ከሆነችው ክብርት ባለቤቱ አስማ ጋር በመሆን ወደ መዲና ሂጅራ አደረገ። በመንገዳቸውም ለጥቂት ጊዜያት በቁባ ቆይታ አድርገው ነበር። በዚያም አስማ አብዱላህ ኢብን ዙበይር ረዲየላሁ አንሁ የተባለ ልጅ ወለደች። የዚህ ልጅ መወለድ ለኢስላም ታላቅ ታሪክ ውለታ አለው። ምክንያቱም ወቅቱ አይሁዳውያን በአስማት በምትሃት ከሙስሊሞች ወንድ ልጅ እንዳይወለድ አግደናል እያሉ ይኩራሩበት የነበረ ጊዜ በመሆኑ ነው። ከዚህም የተነሳ ሙስሊሞች በአብዱላህ ረዲየላሁ አንሁ መወለድ በጣም ተደሰቱ። ሶፊያ ረዲየላሁ አንሃ ጥሩ እንክብካቤ ካደረጉላት ከልጇ ከዙበይር ረዲየላሁ አንሁ እና ከባለቤቱ አስማ ረዲየላሁ አንሃ ጋር በመዲና አብራ ኖረች። መካ ከነበረችበት ጊዜ ሙስሊም በመሆናቸው ሰበብ በተፈጠረ ችግር ከልጇ ለተወሰነ ጊዜ የመለየት ዕጣ ገጥሟት ነበር። ኢስላምን እንደተቀበሉ መካውያን ነውፈልን ጨምሮ ብርቱ ጠላቶቻቸው በመሆን ያሰቃዩአቸው ጀመር። ሁኔታው አሳሳቢ በመሆኑ ነቢዩ ሰለላሁ ዐለይሂ ወሰለም የችግሩ ቀማሽ የሆኑ ሙስሊሞች ሁሉ ወደ ሀበሻ ይሰደዱ ዘንድ መከሯቸው። ዙበይር ረዲየላሁ አንሁ ከተጓዦቹ አንዱ ለመሆን በቃ። ስደተኞቹ በሀበሻ ለ3 ወራት ያህል እንደቆዩ ቁረይሾች ኢስላምን ተቀብለዋል የሚል የሐሰት ጭምጭምታ ሰሙ። በመሆኑም በመካ አማን ወረደ ብለው ወደዚያ ተመለሱ። መካ እንደተቃረቡ ሁኔታው የተገላቢጦሽ መሆኑን አወቁ። ይሁን እንጂ ከጉዟቸው አልተመለሱም። መካ ገቡ። በዚያም ከባድ ችግር ገጠማቸው። ለችግራቸው መፍትሄ ያደረጉት አንዳንድ የቁረይሽ ባላባቶችን በሞግዚትነት መያዝ ነበር። ዙበይር ረዲየላሁ አንሁ ኢብን አልአስወድ የተባለ አንድ የቁረይሽ ባላባት በሞግዚትነት ያዘ። ሶፊያም ረዲየላሁ አንሃ ለተወሰነ ጊዜ የተለያት ልጇን እንደገና ለማየት በመቻሏ ከፍተኛ ደስታ ተሰማት። በደህና በመመለሱ ለአላህ ምስጋና አቀረበች። ሶፊያ ጀግናና ቆራጥ ሴት ነበረች። በ3ኛው ዓመተ ሂጅራ ተደርጎ በነበረው የኡሁድ ጦርነት ላይ አንዳንድ ችግር በመፈጠሩ ምክንያት ጦሯን አንግባ ወደ ፍልሚያው ጎራ በመዝለቅ ከዚያ እየሸሹ የነበሩትን የሀፍረተ ማቅ እንዲለብሱ አድርጋቸዋለች። በቁጣም ለመሆኑ ነቢዩን ጥላቻ ነው የምትሸሹት ስትልም ወቀሰቻቸው። በቁጣ ስሜት እንደተሞላች ወደ ፍልሚያው መስመር አመራች። ነቢዩ ሰለላሁ ዐለይሂ ወሰለም ሶፊያ ረዲየላሁ አንሃን ወደ ፍልሚያው ቦታ እያመራች መሆኗን እንዲያዩ ዙበይርን ረዲየላሁ አንሁ በመጥራት የወንድሟን የሐምዛን ረዲየላሁ አንሁ ሙት አካል እንዳታይ ከመንገድ ይመልሳት ዘንድ አዘዙት። ሐምዛ ረዲየላሁ አንሁ ወሕሺ ኢብን ሐርብ በተባለ ቅጥረኛ እጅ ተገደለ። ሐምዛን ያስገደለችው ሂንድ የተባለች ሴት ስትሆን በበድር ጦርነት ላይ በሐምዛ ረዲየላሁ አንሁ እጅ የተገደለውን ኡትባ የተባለውን አባቷን ለመበቀል ነበር። ሂንዲ ከሐምዛ ሬሳ ላይ አፍንጫና ጆሯቸውን ቆረጠች። እንዲሁም ደረታቸውን በመሰንጠቅ ልባቸውን ቆርጣ በላችው። እንግዲህ የሶፊያ ቢንት አብዱል ሙጠሊብ ረዲየላሁ አንሁ በዚህ አላበቃም። ይሄ ክፍል አንድ ነው። ክፍል ሁለትና የመጨረሻውን ክፍል በሚቀጥለው ቪዲዮ ይዤላችሁ ቀርባለሁኝ። ቪዲዮውን ከወደዳችሁት like ማድረግ እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ።